እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን አላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለ2018 የዘመን መለወጫ ዓመት ሁላችንንም በሰላም አደረሰን። በዚህ በቤተ ናታኒም ሚዲያ ክፍል የእግዚአብሔርን ቃል ለአጭር ደቂቃ የምንካፈል ይሆናል። ከኔ ጋር የምንካፈልበት የትምህርታችን ርዕስ በእግዚአብሔር የተተመነልን ወይም ደግሞ በእግዚአብሔር የተወሰነልን ዘመንና ዳርቻ በሚል ነው። መነሻ ጥቅሳችን የሐዋርያት ሥራ ምዕራፍ 17 ነው የሚሆነው። ይሄን ክፍል እንደምታውቁት በጳውሎስ ጉዞ ወቅት ጳውሎስ በዚህ ጉዞ አቴና የገባበት ጊዜ ነው። አቴና ገብቶ በአቴና ብዙ ጣዖታት ስለሞሉ፣ አሕዛብ ስለሆኑ፣ የግሪክ ሰዎች ስለሆኑ፣ ብዙ ጣዖታት ስለበዙ መንፈሱ እንደተበሳጨበት እንደታወከ ይገልጽልናል። እሱም ደግሞ ከተማይቷ ውስጥ ገብቶ ሙሉውን ሲጎበኝ ብዙ ጣዖታትን እንዳየና ሁሉም በስም የተገለጹ እንደሆነ ግን ሲጎበኝ አንድ ቦታ ላይ ለማይታወቅ አምላክ የሚል እንዳገኘና በኋላ ሕዝቡን ይሄ ሳታውቁ የምታመልኩትን አምላክ እኔ አውቀዋለሁ ብሎ በተናገረበት ክፍል ያለ ኃይለ ቃል ነው መነሻ እንድናደርግ የፈለግኩት። ስለዚህ ክፍሉን እኔ ከ23 አንስቶ አነበዋለሁ። ምዕራፍ 17 ቁጥር 23፣ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክት እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና፣ እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለምና በእሱ ያለውን ሁሉ የፈጠረ አምላክ እሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እሱ ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል። አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበትም ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ከእናንተም ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖራለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃት ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ እግዚአብሔር ያለማወቅ ወራትን አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯል። በዚያ ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል ክፍሉ። ጠቅላላ ባለመልክ እዚህ ክፍል ላይ ሊያስረዳቸው የፈለገው የማይታወቅ አምላክ ብለው ስለሚሰግዱለት አምላክ ነው። ስለዚህ ያ የማይታወቀው አምላክ ዓለምና በእሱ ያለውን የፈጠረ እንደሆነ ይነግራቸዋል። አንደኛው ክፍል እሱ ነው። ሁለተኛ ሕይወትና እስትንፋስም ለሁሉ የሚሰጥ አምላክ እንደሆነ ይነግራቸዋል። ሕይወትና እስትንፋስ ለሁሉ ይሰጣል። እንደገናም ደግሞ እንደመሰለን በሰዎች መቅደስ፣ ሰዎች በሰሩት ቤተ መቅደስ የሚቀመጥ ወይም ደግሞ በዛ ውስጥ የሚወሰን እንዳይደለ፣ ሰውን ሁሉ ግን ከአንድ እንደፈጠረና ለሰው ልጆች በሙሉ የሚኖሩበትን ዘመንና ስፍራ እንደመደበላቸው በመግለጽ የእነሱ ባለቅኔዎች እኛ ዘመዶቹ ነንና ስላሉ፣ እኛ ዘመዶቹ ነንና ካሉ እሱ ሕያው አምላክ ነው፣ የእኛ ዘመድ መሆን የሚችለው ግዑዝ አይደለም፣ ሕያው ቢሆን ነው በማለት ሕያው አምላክ መሆኑን፣ ፈጣሪ ዓለማት መሆኑን፣ ለሰው ሁሉ ሕይወት እስትንፋስ ሰጪ መሆኑን፣ ለሰው ልጆች ደግሞ ዳርቻና ዘመንን የወሰነ እንደሆነ በማስረዳት ከዚህ እግዚአብሔርን ካላወቁበት ዘመን እግዚአብሔርን ወደ ማወቅ በንስሐ እንዲመጡ፣ በዚህ መንገድ ግን በንስሐ ወደ እግዚአብሔር የማይመለሱ ከሆነ ቀጥሎ የሚጠብቃቸው እግዚአብሔር በጽድቅ የሚፈርድ አምላክ ስለሆነ ፍርዱ እንደሚመጣ፣ ይህንንም ደግሞ ኢየሱስን ከሙታን በማስነሳቱ እንዳስረገጠ ይገልጽልናል ማለት ነው። እዚህ ክፍል ላይ በጣም የሚደንቀው እግዚአብሔር ሰውን ሁሉ ከአንድ የፈጠረ አምላክ ነው። የሰው ሁሉ አስገኝ እግዚአብሔር ነው። ግን ለነዛ ለሰው ልጆች በሙሉ ደግሞ ስፍራንም ዘመንም የመደበ አምላክ ነው ይላል። እንደምታውቁት እግዚአብሔር የዘመናት ባለቤት ነው። የዘመናት ጌታ ነው። እንደገና ደግሞ የስፍራ ሁሉ ባለቤት ነው። የ time ና space የምንለው ስነ ፍጥረት ውስጥ ማለት ነው ገብተን እግዚአብሔር ቀናትን፣ ዕለታትን፣ ሳምንታትን፣ ወራትን፣ ዓመታትን ሁሉ የሚፈጥር አምላክ እና ያንንም ዘመን ለሰው እንደሰጠ በተለይ በመጽሐፍ ቅዱሳችን በዘፍጥረት መጀመሪያ ላይ እግዚአብሔር ቀን ይሁን አለ፣ ማታ ይሁን አለ፣ አንድ ቀን የተባለ ዘመናት መለካት የጀመሩት በራሱ በእግዚአብሔር ቀመርና ቁጥር ውስጥ ስለሆነ እሱ የዘመናት ሁሉ ባለቤት፣ የዘመናት ሁሉ ሰጪ፣ ዘመናትን አስገኚ ነው። ስለዚህ በዚህ ዘመን ልኬት ውስጥ ለሰው ልጆች በሙሉ የተሰጣቸው የዘመን ስፍራ አለ። ለእኛ የተሰጠን የዘመን ስፍራ አለ። እንኖርበት ዘንድ እናገለግለው ዘንድ የተሰጠን ዘመን አለ። ሰው ዘላለማዊና አላፊ ሆኖ ነው የተገለጸው። ዘላለማዊ የሚሆነው ከዚህ ዓለም ወደ እሱ በመሄድ ነው። ኃላፊነቱ ደግሞ በዚህ ምድር የሚያበቃ ዘመን ስላለው ነው። ስለዚህ እግዚአብሔር አምላካችን አሁን ባለንበት ዘመን ዘመናትን ስለመለወጥ ስናስብ ትላንትን አሳልፎ ዛሬ የሰጠን፣ ትላንትን አሳልፎ ዛሬን ያቀዳጀን እሱ እግዚአብሔር አምላካችን መሆኑን መገንዘብና ማወቅ ይኖርብናል። ዳዊት በመዝሙሩ ላይ በዚህ በመዝሙር 65 ላይ እንደዚህ የሚል ቃል እናገኛለን። አንድ ሁለት የእግዚአብሔር ቃል ስለ ዘመን የተነገረውን እንድናያቸው እፈልጋለሁ። በመዝሙር 65 ከቅንፍ ውጪ 65 ላይ እንደዚህ የሚል ቃል እናገኛለን። ክፍሉን ከቁጥር 9 አነበዋለሁ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋም እጅግ አበዛ፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተሞላ ነው። ምግባቸውን አዘጋጀህ፣ እንዲህ ታሰናዳለህ። ትልሟን ታርካለህ፣ ቦይዋን ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋን ትባርካለህ። በቸርነትህ ዓመታትን ታቀዳጃለህ። ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶች በደስታ ይታጠቃሉ። ማሰማሪያዎች መንጎች ለበሱ፣ ሸለቆች በእህል ተሸፈኑ፣ በደስታም ይጮሃሉ ይዘምራሉ ይላል። ስለዚህ በቸርነትህ ዓመታትን ታቀዳጃለህ እያለ ዓመታትን፣ ዘመናትን፣ ጊዜያትን የሚሰጥ እሱ እግዚአብሔር እንደሆነ በዚህ ክፍል ላይ እንመለከታለን። ስለዚህ ሰው ከእግዚአብሔር የተሰጠው ዘመን አለ ነው መልእክታችን። በተሰጠው ዘመን ውስጥ ነው የሚኖረው። ያ ዘመን ደግሞ ከእስከ አለው ለሰው ሲሆን አልፋና ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻ የሌለው ተብሎ ዘመን ስፍር ውስጥ የማይገባ እግዚአብሔር ብቻ ነው። ከስፍራና ከጊዜ ውጪ እግዚአብሔር ብቻ ነው። ሰው ግን በጊዜ ውስጥ ነው፣ በስፍራ ውስጥ ነው። ስለዚህ ከጊዜ ዘመንን የሚሰጠን አምላክ በስፍራ ደግሞ በዚህ ምድር ላይ ከምድሪቷ በዓለም ውስጥ፣ ከዓለም ውስጥ በአፍሪካ ውስጥ፣ ከአፍሪካ ውስጥ በኢትዮጵያ ምድር እንድንኖር ስፍራን የሰጠን እግዚአብሔር ነው። በዚህ በተሰጠን ዘመን ስፍር እንድንኖርበት በተወሰነልን ዳርቻ ውስጥ እግዚአብሔርን አገልግሎ ማለፍ የሚባል ደግሞ አለ። እግዚአብሔርን አገልግሎ ማለፍ የሚባል አለ። ቅዱሳን ወገኖቼ፣ እግዚአብሔር ዘመንን ሲጨምርልን ለመንግስቱ ስራ ለሱ አገልግሎት እንደሆነ ካልገባን እሱ ጤናማ መንገድ አለ።
እንድናገለግል፣ እንድንሰራ፣ እሱን የመንግስቱን ወንጌል እንድናስፋፋ የተሰጠንን ዘመን ካላወቅን የሚወሰድበት ጊዜ ደግሞ ይመጣል። ለምን? ጌታ ኢየሱስ ማንም ሊሰራባት የማይችልባት ሌሊት ትመጣለች ብሎ። ስለዚህ በተሰጠን ዘመን ውስጥ የእግዚአብሔር መንግስት እያገለገልን ከመቀጠል ውጪ ሌላ አማራጭ የለንም። ማንም ሊሰራባት የማይችልባት ሌሊት ትመጣለች እንደሚል በዕድሜ እንገታለን፣ በዘመን እንገታለን፣ በሞት እንገታለን። እንዲሁም በሕይወት እያለን እንኳን ማድረግ የማንችልባቸው ሁኔታዎች በሕይወታችን ላይ ሊመጡ ስለሚችል እግዚአብሔር በሰጠን ጸጋና በሰጠን ዘመን እንድናገለግለውና የመንግስቱን ስራ እንድንሰራ የእግዚአብሔር ሐሳብ ያው ይሞግተናል ማለት ነው። ለዚህ ነው ዳዊት ላይ ስለ ዳዊት የተነገረውን ክፍል ስናይ ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ አንቀላፋ ይላል መጽሐፍ። ስለዚህ በገዛ ዘመኑ የተባለው ዳዊት ወደዚህ ዓለም በእግዚአብሔር ፈቃድ ከገባበት አንስቶ ከዚህ ዓለም እስከ ወጣበት ወይም ደግሞ እስከ ሞተበት ያለውን ዘመን ስናይ አገልግሎ አለፈ ተብሎ የተሰጠው የጊዜ ወሰነ ስፍር አለ ማለት ነው። Limitation አለ። የ time limitation ግድ ስለሚኖር ትላንትና እንደነበርነው የማንሆንባቸው ዘመናት ሊመጡ ይችላሉ። ስለዚህ ዛሬ በተሰጠን ዘመን እግዚአብሔርን አክብረን አስደስተን ማለፍ መቻል አለብን። በምንም አይነት መንገድ የእግዚአብሔርን የዘመን ስፍር ስናይ ዘመኑ ወደ መጨረሻው እየፈጠነ እንጂ እያለቀ እንጂ እንደ አዲስ እየጀመረ እንዳልሆነ ማሰብ መቻል አለብን በሕይወታችን እና በእድሜያችን። ስለዚህ እግዚአብሔር በተሰጠን ዘመን የመንግስቱን ወንጌል በማገልገል የሚጠፉትን ነፍሳት ከጨለማ ኃይላት ጋር በመናጠቅ የእግዚአብሔርን ስራ ልንሰራ ይገባል ማለት ነው። በዘመን መጨረሻ ወደ ዘመን እየተጠጋ በሄድን ቁጥር የሚጠፉ ነፍሳት ይበዛሉ። አሁን እንኳን በዓለማችን ይኖራሉ ከተብለው ከሚታሰቡት 8.1 ቢሊዮን ህዝቦች መካከል በየቀኑ 160 ሺህ ሰዎች ይሞታሉ። ከነዚህ 160 ሺህ ሰዎች ምናልባት ክርስቲያኖቹ 29 ሺህ እንደሆነ ይገመታል። ከ29 ሺህም ክርስቲያን ደግሞ በትክክል የዳነው ደግሞ ስንት ነው የሚለው። ስለዚህ በየቀኑ ነፍሳት እየጠፉ ባለበት ዘመን እኛ እንቆም ዘንድ አንችልም ማለት ነው። ዘመን የሚሰጠን ለመንግስቱ ስራ ለእሱ ምስክር ለመሆንና የተሰጠንን ወንጌል ከዓለም ጫፍ እስከ ዓለም ጫፍ እንድናደርስ እንጂ ነፍሳት እየጠፉ ወደ ሞት እየገሰገሱ እኛ ዝም ብንል እግዚአብሔር እኛ ውስጥ ድካምን ሊያመጣ ይችላል፣ እንቅልፍም ሊያመጣ ይችላል። አንዳንዶች ደክመዋል፣ አንቀላፍተዋል እንደሚል መድከም አለ፣ ማንቀላፋት አለ፣ በዘመን መገታት አለ። ስለዚህ ዛሬ በተሰጠን ዘመን ባለን እውቀት፣ ባለን ጉልበት፣ ባለን ጸጋ ልክ እግዚአብሔርን እያገለገልን ስለማለፍ ማሰብ መቻል አለብን ማለት ነው። እግዚአብሔር የዘመን ባለቤት ነው። የዘመን ጌታ ነው። ዘመንን የሚሰጥ እሱ ነው እና እድሜ በተጨመረልን ቁጥር በተለይ ከዳንን በኋላ ያለን ቀጣይ ዘመን ለእኛ የተሰጠ ሳይሆን ለሌሎች መዳን የተሰጠን ጊዜ ስለሆነ ትኩረት ሰጥተን ልንሰራባት ይገባል። እኛ እንደ ማንኛውም እንደሚጠፉ ከንቱ ሰዎች አይደለንም። በዚህ ዓለም ያለነው ለመብላት፣ ለመጠጣት፣ ለማግባት፣ ለመውለድ፣ ለማሳደግ፣ ለመሞት አይደለም። እግዚአብሔር በእኛ ውስጥ ዓላማ ስላለው ነው በምድሪቷ ላይ ያቆየን። ዓላማ ስላለው ነው እድሜን የሰጠን። ዓላማ ስላለው ነው ዘመንን የሚጨምርልን። አለበለዛ በዚህ ዓለም ብልጽግና ነፍሴ ብዪ ጠጪ እስከ ሕይወት ፍጻሜ የሚበጅሽን እህል በጎተራ አከማችቻለሁ ብለን እንኳን ብንል ልክ እንደተባለው አንተ ሰነፍ ሰው ነገ ነፍስህን ሊወስዱት ይመጣሉ፣ ያከማቸው ለማን ይሆናል የሚለውን የእግዚአብሔር ቃል ማሰብ ተገቢ ነው። ደግሞ የሰው ልጆች ሕይወት በጥላም ተመስሏል፣ በጤዛም ተመስሏል። እንደ ጥላ ኃላፊ ነው፣ እንደ ጤዛ ጠፊ ነው ተብሏል። ጠፊና ኃላፊ በሆነው ዕድሜ ውስጥ እግዚአብሔርን እንደሚያገለግል አገልጋይ እያንዳንዷን ጊዜና ዘመን በአግባቡ ለእግዚአብሔር መንግስት ስራ፣ ለወንጌሉ አገልግሎት እንድናውለው የእግዚአብሔር ሀሳብ ነው ማለት ነው። ስለዚህ እንደ ስፍራ በተመደበልን ምድር፣ ሀገር፣ በምንኖርበት አካባቢ፣ እንደ ዘመን ደግሞ በተሰፈረልን ዘመን ውስጥ እግዚአብሔርን ማገልገል የመሰለ መልካም ነገር የለምና እግዚአብሔር አምላካችንን በቀጣዩ ዘመን እንድናገለግለው፣ ከዚህ የበለጠ በመንግስቱ ስራ ውስጥ እንድንሳተፍና የጌታን መንግስት አገልግለን በመልካም እንድናንቀላፋ የእግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር፣ አሜን።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።